ሰላም ሰላም፣ ውድና የተወደዳችሁ የሮቦት ዩቲዩብ ተመልካቾች በሙሉ በያላችሁበት ሰላምና ጸጋ ይብዛላችሁ። ዛሬ በድንቅ ሀሳብ መጥቼላችኋለሁ። በመልካም ወጣት እንግዲህ በጊዜው እየተደረገ ያለ በመልካም ወጣት ሀሳብ ላይ መጥቼላችኋለሁ። አንዳንድ ነገሮችን ሌላችሁ ማለት ነው። እናንተም ገብታችሁ ደግሞ ማርሲል Worldwide ን ገብታችሁ subscribe አርጉ ማለት ነው። እና እግዚአብሔር አምላክ ክብሩን ጠቅልሎ ይውሰድ። ብዙ ወጣቶች እየተፈቱበት፣ ብዙ እናቶች ደግሞ እግዚአብሔርን ያመሰገኑበት፣ ለፈጣሪያቸው ክብር ምስጋና የሰጡበት፣ ለእግዚአብሔር ክብር ይገባዋል ብለው ልጆቻቸው ከእስራት ስለተፈቱ፣ ከሱስ ስለተፈቱ፣ ከዘላለም ሞት ስላመለጡ፣ ወደ ዘላለም ሕይወት ስለገቡ እግዚአብሔርን ብዙ እናቶች ብዙ አባቶች እያመሰገኑበት አሉ ማለት ነው። የዘንድሮ መልካም ወጣት ምን ይመስላል? እንግዲህ መልካም ወጣት 2017 በዲላ ከተማ በዲላ ላይ የመክፈቻ ሩጫ ተደርጓል ማለት ነው። በጣም ደማቅ ጊዜ ነበረ። በጣም ድንቅ ጊዜ ነበረ ማለት ነው። እንግዲህ ሁላችሁም ገብታችሁ ማርሴል Worldwide ን ገብታችሁ መመልከት ትችላላችሁ። ገብታችሁ ማየት ትችላላችሁ። ብዙዎቻችሁ ትባረኩበታላችሁ። ብዙ ነገርን ታተርፉበታላችሁ። ብዙ ነገርን ትማሩበታላችሁ። እግዚአብሔር እንዴት እንደ እያስመለጣቸው እንዳለ፣ እግዚአብሔር ከምን ውስጥ እያወጣቸው እንዳለ፣ እግዚአብሔር እጁን ልኮ እግዚአብሔር አምላክ በእውነት በልጆቹ ላይ አልፎ እንዴት እየሰራ ያለ፣ የብዙዎቻቸው ቤት፣ የብዙዎች እናቶች እንባ፣ የብዙዎች አባቶች እንባ፣ ወይኔ ልጄ እያሉ ያለቀሱበት፣ እንዲህ ወልጄ በባዶ ቀረው እንዴ ልጄ እንደዚህ ሆነብኝ እያሉ ተስፋ ለቆረጡ እናቶች ደግሞ እግዚአብሔር ሌላ እድል እየሰጣቸው ልጆቻቸውን ከወደቁበት፣ ከታሰሩበት፣ ካሉበት ችግር እያወጣቸው፣ ከሴጣን እስራት እያወጣቸው፣ ነፃ እያወጣቸው እግዚአብሔር ለራሱ መንግስት እያጫ ይገኛል ማለት ነው። ማርሴል Worldwide ን ገብታችሁ መመልከት ትችላላችሁ። እናም በዛውም ደግሞ subscribe እያደረጋችሁ አበረታቱ፣ መልካም ወጣትን ደግፉ ማለት ነው። እና በጣም ደስ የሚል ነው። ታዲያ የመክፈቻ ሩጫው ፕሮግራሙ ምን ይመስላል የሚለውን ነገር ተመልክተን እንመለስበታለን። እናንተም ደግሞ ሀሳብ አስተያየታችሁን እየሰጣችሁ መልካም ወጣትን ገብታችሁ እንግዲህ subscribe እያደረጋችሁ ድንቅ ድንቅ ቪዲዮዎችን፣ ድንቅ ድንቅ ምስክርነቶችን ገብታችሁ ተመልከቱ ማለት ነው። እኔንም like subscribe እያደረጋችሁኝ አበረታቱኝ። እንግዲህ በየጊዜ ያለውን አዳዲስ የመልካም ወጣት ድንቅ ድንቅ ፕሮግራሞችን ወደ እናንተ share አደርግላችኋለሁ ማለት ነው። እናንተም ደግሞ ሰምታችሁ ትባረክበታላችሁ፣ እግዚአብሔርንም ታመሰግናላችሁ። እግዚአብሔር ደግሞ የእናንተ የሀገራችሁ ልጆች እንዲህ ተፈቶ ስታዩ በቃ እግዚአብሔርን አምላክን ታመሰግናላችሁ። ስለተፈቱ፣ ስላመለጡ ልጆች፣ ስለዳኑ ልጆች እግዚአብሔርን ታመሰግናላችሁ ማለት ነው። እና ያው like፣ share፣ subscribe ን አርጉ። እንዲሁ ቪዲዮ እንዲደርስላችሁ የደወል ምልክቷን መጫኑን እንዳትረሱ። እና ወዳችኋለሁ። አብራችሁን ቆዩ። የመክፈቻ ፕሮግራም ምን ይመስላል፣ እነማን ነበሩበት የሚለውን ነገር ቃኝተን እንመለሳለን፣ ተመልክተን እንመለሳለን ማለት ነው። ውድ ቤተሰቦቼ አብራችሁኝ ሁኑ። Wow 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 wow! በጣም ድንቅ ጊዜ ነበረ። Wow yes፣ መልካም ወጣት፣ ክብር ለእግዚአብሔር ይሁን። የእውነት wow, my God Jesus, thank you God። ኢየሱስ ጌታ ነው። ሃሌሉያ። የምር በጣም ደስ አይልም? በጣም ነው ደስ የምለው። የምር እግዚአብሔር መንግስት ስሰፋ በጣም ደስ ይላል። የእግዚአብሔር መንግስት እየሰፋ ሲሄድ በጣም ደስ ይላል። ህዝብ፣ ወንድሞች፣ እህቶች እያመለጡ ሲሄዱ በጣም ደስ ይላል። ኦ መልካም ወጣት 2017።
True Brokers on Bayut are top agents who can help find the best options in Dubai for you. True Broker on Bayut.
اكتشف طعم ليبتون الموزون الجديد.
ትላንት ጀምሮ ከ74 ኪሎ ሜትር ከገደብ ጀምሮ ወጣቱ እጅግ በጣም በከፍተኛ ሁኔታ እንቅስቃሴ እያደረገ ነው ያለው።
እግዚአብሔር ድንቅ ያደርግልናል። ብዙዎች ወደ እግዚአብሔር መንግስት ይጨመራሉ።
ህዝብ በጣም በጣም ነው የምናመሰግነው። ያላችሁ ፍቅር አቀባበላችሁ በጣም ደስ ይላል።
እኔ ብቻ አይደለም የዛሬን ፕሮግራም የተካፈልኩት፣ ውስጥ ያለውም ጭምር ነው የተካፈለው። በጣም ደስ ብሎናል።
ይሄ ከሩጫው ባሻገር ብዙ multi functional የሆነ ፕሮግራም ነው። በጣም ደስ ብሎናል። በጣም።
ከጀርባችን የምትመለከቱት የደቡብ ኢትዮጵያ ማርች ባንድ ቡድን ይህንን H to Right የመክፈቻ ፕሮግራም እያደመቁልን ይገኛሉ።
Wow wow wow! በጣም ደስ የሚል መክፈቻ ፕሮግራም ነበረ። የዲላ ከተማዎች እጅግ በጣም ከልባችን እናመሰግናለን። እግዚአብሔር ያክብርላችሁ። እንግዲህ በጣም ድንቅ ጊዜ ነበረ። ያው ዋናው መስራቹም ዮናታን አክሊሉም አለ ከነ ቤተሰቦቹ ጋር ማለት ነው። እና በጣም ደስ የሚል ጊዜ ነበረ። እስቲ አንዳንድ ነገሮችን ቃኝተን ተመልክተን እንመለስ። እናንተ ግን ያው እኔ በአጭሩ ነው እዚህ ጋር በተሰራ ቪዲዮ ሀሳብ አስተያየት እየሰጠኋችሁ ነው share የሚያደርግላችሁ። እናንተ ደግሞ እንግዲህ ውድ ተመልካቾቼ እናንተ ገብታችሁ ደግሞ ሀሳብ አስተያየታችሁ፣ እኔ እዚህ ጋር ያው ሀሳብ አስተያየቴን አስቀምጣለሁ። እናንተም ገብታችሁ በ comment ኦቻችሁ ላይ ሀሳብ አስተያየታችሁን አስቀምጡልኝ ማለት ነው። በጣም ድንቅ ጊዜ ነበረ። እጅግ በጣም ደስ የሚል ቆይታ ነበረ እና ያው ማርስል ቲቪውንም ገብታችሁ ያው subscribe በማድረግ የተለቀቁ ቪዲዮዎችን በመመልከት ያው እንግዲህ ትባረኩበታላችሁ፣ እግዚአብሔርን ታመሰግኑበታላችሁ ማለት ነው እና በጣም ደስ የሚል ቆይታ ነበረ። ያው እንግዲህ እስቲ አብረን እንመልከት ምን ይመስላል የሚለውን ነገር አብረን እንመልከት። የህዝብንም አስተያየት አብረን የምንሰማ ይሆናል። Wow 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 wow! በጣም ደስ ይላል። ክብሩን እግዚአብሔር።
በጣም ነው የምወድህ። ይሄንን ከእግዚአብሔር ዓላማ ተቀብለህ በዚህ ደረጃ ማስኬዱ ከባድ ቢሆንም በእግዚአብሔር ጸጋ በዝቶልህ በዚህ ደረጃ በማስኬዱ በጣም ደስ ብሎኛል።
በጣም የሚደንቅ ህዝብ ነው። በቃ ኢየሱስ ያድናል እያልን፣ ወንጌል ያሸንፋል እያልን።
ኢየሱስ ያድናል። አሜን። እውነት ነው። አሜን ያድናል። አሜን ያድናል።
እናመሰግናለን ለማለት ነው።
በጣም እናመሰግናለን ዶክተር። መልካም ጊዜ። ወደ ሩጫው ነው የምንሄደው። እሺ፣ እሺ።
እንግዲህ ውድ ቤተሰቦቼ ሩጫ ያው ተጀምሯል ማለት ነው። እንግዲህ በዚህ አጋጣሚ እኔም ልላችሁ የሚወደው ውድ ተመልካቾቼ እንግዲህ መመልከት ያለባችሁ እንግዲህ መንግስተ ሰማያት ቀርባለችና ንስሐ ግቡ እያሉ ነው ያሉት። እኔም ደግሞ በቪዲዮቼ የሚጨምረው ነገር ብኖር እንግዲህ ንስሐ ግቡ፣ መንግስተ ሰማያት ቀርባለች፣ ኢየሱስ ክርስቶስ ሊመጣ በደጅ ነው። እንግዲህ ሁላችንም ንስሐ እንግባ፣ ወደ እግዚአብሔር እንመለስ። መዳን በሌላ በማንም የለም፣ በክርስቶስ ኢየሱስ ብቻ ነው። ኢየሱስ ክርስቶስ ለዘላለም ያድናል። ውድ ወንድሞች እህቶች፣ ሳትሰሙ ሰምታችሁም እንዲሁ ያለፋችሁ ካላችሁ እንግዲህ ሰምታችሁ ወደ ጌታ ተመለሱ። ጌታ ኢየሱስ ክርስቶስ ለዘላለም ያድናል። እንግዲህ የሰማይ በር ኢየሱስ ክርስቶስ ብቻ እንደሆነ ነው እኛ የምናውቀው፣ እናንተም የምታውቁት ማለት ነው። ስለ እኛ ዋጋ የከፈለልን፣ የሞተልን፣ የተሰቀለልን የናዝሬቱ ኢየሱስ ብቻ ነውና የሞተው፣ የተሰቀለ፣ ከሙታን የተነሳ፣ ዳግም በትንሳኤ እንደሚመጣ፣ መጥቶም ደግሞ እንደሚወስደን ይህንን በሕያው ቃሉ ተናግሯል ማለት ነው። ይህንን የሚሰሙ ሁላችሁም ኢየሱስ ክርስቶስ ያድናል፣ ኑ ወደ ጌታ ኢየሱስ ተመለሱ። ኢየሱስ ለዘላለም ያድናል። እንግዲህ እግዚአብሔር አምላክ መልካም ነው እላችኋለሁ። ኢየሱስ ክርስቶስ ለዘላለም ያድናል። እስቲ ሩጫውን እንመልከት። እንግዲህ ከልጅ እስከ አዋቂ እስከ ሽማግሌ ድረስ ነው ማለት ነው እየሮጡ ያሉት። በጣም የዘንድሮ ደግሞ ለየት የሚያደርገው ይሄ ነው ማለት ነው። ድሮ ያው በመክፈቻ ፕሮግራም ላይ በእንትን ላይ ነበረ የሚደረገው፣ እንግዲህ አዲስ አበባ ላይ ነበረ እየተደረገ የነበረው። ዘንድሮ ደግሞ በዲላ ላይ ተደርጓል ማለት ነው። በጣም ደስ የሚል ነው። ከልጅ ጀምሮ እስከ አዋቂ ድረስ እየሮጡ ይገኛሉ። እንግዲህ ጌታ መልካም ነው። እግዚአብሔር ያው ዓለምን ሁሉ ይወርሳል። እንግዲህ ወንጌል ዓለምን ሁሉ ይወርሳል። ኢየሱስ ክርስቶስ ለዘላለም ያድናል። ሩጫ ምን ይመስላል እንመልከት እስቲ ውድ ቤተሰቦቼ። Wow! በጣም ድንቅ ጊዜ ነው። በጣም ወጣቶች የተሰበሰቡበት እግዚአብሔር የሚከበርበት በጣም ደስ ይላል። የምር ጌታ ይባረክ። ሃሌሉያ።
መልካም ወጣት X to Right በጌዲዮ ዲላ ነው የምንገኘው። እንግዲህ የመክፈቻ ፕሮግራማችንን በሩጫ እየጀመርን ነው የምንገኘው። በዲላ ከተማ ያለው አቀባበል፣ የህዝቡ ፍቅር፣ ለመልካም ወጣት ለማርሲል ቲቪ ያለውን አክብሮት እንግዲህ በዚህ ጠዋት በማለዳ እየተመለከትን ነው። ካልሻ እንዴት ይመስላል?
በጣም ነው የሚደንቀው፣ በጣም ነው የሚያምረው። እንደምትመለከቱት ተመልካቾቻችን መልካም ወጣት X to Right 2017 የመክፈቻ የሩጫ ፕሮግራም ከጥቂት ደቂቃዎች በኋላ ይጀመራል። እንግዲህ አብረን ለመሮጥ ዱብ ዱባችንን ጨርሰን ይኸው ዲላ ተገኝተናል።
እንግዲህ መልካም ወጣት ያው ሩጫቸውን ሊጀምሩ ራሳቸውን እያንቀሳቀሱ ይገኛሉ ማለት ነው። እና በጣም ድንቅ ጊዜ ነው። ኢየሱስ ክርስቶስ ለዘላለም ያድናል። በጣም የሚገርም ያው አቀባበል ተደርጎላቸዋል እና ጌታ መልካም ነው። እንግዲህ በቀጣይ ምን ይሆናል እስቲ ፍጻሜውን ተመልክተን እንመለሳለን ማለት ነው። እናም ከዛም በኋላ ደግሞ አንዳንድ ምስክርነቶችን በመሀል ላይ አድርጌላችሁ የማቀርብላችሁ ይሆናል። እናንተ ደግሞ ሙሉ ቪዲዮውን እዛ ማርሴል Worldwide ላይ ገብታችሁ ተመልከቱ ማለት ነው። ያው እንደምላችሁ ሁሌም ያው ትባረኩበታላችሁ፣ ጌታን ታመሰግኑበታላችሁ። ስለተፈቱ ወንድሞች፣ ስለተፈቱ እህቶች እግዚአብሔርን ታመሰግናላችሁ። ስለ ዳኑ ነፍሶች እግዚአብሔርን ታመሰግናላችሁ ማለት ነው። አንዳንድ ምስክርነቶችንም በመሀል ላይ ያስገባላችኋለሁ ማለት ነው። እና መልካም ነው። እስቲ ፍጻሜውን ይመስላል እንመልከት።
በጣም ነው የምናመሰግነው። ያላችሁ ፍቅር፣ አቀባበላችሁ በጣም ደስ ይላል። በዛ ላይ ደግሞ ያላችሁ መንፈሳዊ ነገር በጣም
እንግዲህ ሩጫቸውን ጨርሶ በዝማሬ እግዚአብሔርን እያከበሩ ይገኛሉ። የእግዚአብሔር ስም ለዘላለም የተባረከ ይሁን። እናም ውድ ቤተሰቦቼ ሙሉ ቪዲዮ ማርሴል Worldwide ላይ ተለቋል። እዛ ገብታችሁ የመክፈቻ ፕሮግራም ምን እንደነበረ፣ 2017 ላይ መልካም ወጣት የመክፈቻ ፕሮግራም ምን ይመስላል የሚለውን ገብታችሁ እዛ መመልከት ትችላላችሁ። በአጭሩ እኔ ሀሳብ አስተያየቴን እያስቀመጥኩላችሁ ወደ እናንተ share አድርጋለሁ። አሁን ደግሞ እንግዲህ እግዚአብሔር አምላክ ፈቷቸው እንግዲህ ስላመለጡ እህት ወንድሞችን አንድ ሁለት አስቃኛችኋለሁ ማለት ነው። እናንተ ግን በተረፈ በብዙ ስላለ ገብታችሁ መከታተል ትችላላችሁ ማለት ነው። እና በጣም ደስ የሚል ቆይታ ነበር። እግዚአብሔር የተመሰገነ ይሁን። እግዚአብሔር መልካም ነው። እስከ ዛሬም ድረስ እየሰራ፣ ብዙ እህቶች እየተፈቱ፣ ብዙ ወንድሞች እየተፈቱ፣ ብዙ ቤተሰብ እየዳና፣ ነፍሳት ወደ እግዚአብሔር መንግስት እየተቀላቀለ ስላለ ክብር ምስጋና ለእግዚአብሔር ይሁን። እንግዲህ እግዚአብሔር መልካም ነው። ከዘር፣ ከሃይማኖት፣ ከምንም ነገር የተዋጃ የናዝሬቱን ኢየሱስን ብቻ፣ የሞተላቸውን የተሰቀለላቸውን ኢየሱስን ብቻ እያከበሩ እያመሰገኑ ይገኛሉ። ዛሬም ነገም ለዘላለም ክብርና ምስጋና በሰማይና በምድር ለሞተልን፣ ለተሰቀለልን፣ ሞትን ድል አድርጎ ለተነሳ ለናዝሬቱ ኢየሱስ ይሁን። ክብር ምስጋና ለእግዚአብሔር ይሁን። እና ውድ ቤተሰቦች እስቲ አንዳንድ ምስክርነቶችን ተመልክተን እንመለስበታለን ማለት ነው። ያው ብዙ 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 ምስክርነቶች አሉ፣ ግን አንድ በጣም የገረመኝን ምስክርነት ነው ወደ እናንተ share ላደርግላችሁ የፈለግኩት ማለት ነው። እንግዲህ እንመልከት እስቲ አብረን።
ቀጠሮ ዝውውር አሉንና ወደ ሆሳዕና ወሰዱን ማለት ነው። እንዲህ ከትምህርት ዓለም almost ለእረፍት በመጣሁበት ነው break ሶስተኛ ዓመት ልመለስ ይሄ ነገር የተፈጠረው። እዛ ከዩኒቨርሲቲ ሬጅስትራር ሙሉነት ዳይሬክቶሬት ዳይሬክተር ቢጻፍ Vice president ቢጽፍ አንሰማም። ጭራሽ በሰነድ ማጭበርበር ተብሎ ሌላ ክስ፣ ተማሪ አይደለም።
እንግዲህ ይሄ ልጅ ያው ተማሪ ነበረ። እንግዲህ ተማሪ በሆነበት ጊዜ ላይ ያው ትምህርት ቤት ውስጥ ሆኖ ግን
ማጭበርበር ተብሎ ሌላ ክስ፣ ተማሪ አይደለም። 2012 ይመስለኛል አንተ ሆሳዕና የመጣው እሱን ለመጠየቅ መጥተህ ስትሄድ አግኝተን መጣሁ ብለህ ተመለስ ሄድክ ምናምን። ከዛ 2013
የት ወህኒ ቤት የመጣው ጊዜ?
ወህኒ ቤት ሆሳዕና ዝግጅት ነበረክና ቴዎድሮስ ገቢባን ለመጠየቅ መጥተህ ነበረ። ትዝ ካለህ መጥተህ አግኝተን ነግረን አውርተን ምናምን አጽናንተን የተመለስከውና
በዚህ አጋጣሚ ላይ ውድ ቤተሰቦቼ ያው ሳልናገር የማላልፈው ነገር ቢኖር ወንድማችን ዮኒ እግዚአብሔር አምላክ ይባርክ፣ ዘመን የተባረከ ይሁን። በእርግጥ የተባረክ ሰው ነህ። እንግዲህ እግዚአብሔር አምላክ ለዘላለም ይባረክ፣ ቤተሰቦች ይባረኩ። በጣም ነው እግዚአብሔር በሱ ላይ እየሰራ ያለው። ስለዛ ጸጋ እግዚአብሔር የተባረከ ይሁን። እግዚአብሔር እየሰራ በሱ ላይ እሱን ተጠቅሞ ብዙ ትውልድን ብዙ ወጣቶችን እያስመለጠ ስላለ እግዚአብሔር አምላክ የተባረከ ይሁን ማለት ነው። እንግዲህ ይሄ ወጣት መልካም ወጣትን መምጣት እየፈለገ ያው በተለያዩ እስራት ውስጥ ሆኖ እስር ቤት ውስጥ እየገባ እየታሰራ ያው እየተጨነቀ ያለ፣ ዘንድሮ ደግሞ 2017 የእሱ አመት የእሱ ጊዜ ሆነለትና ያው ዘንድሮ ከብዙ ነገር ተፈቶ ይኸው ለምስክርነት ቆሟል፣ እየመሰከረ ይገኛል ማለት ነው። እንግዲህ ምስክርነቱን እንመለከታለን። ውድ ቤተሰቦቼ፣ ያው እስር ቤት እንደገባ የአዋሳ ልጅ ሆኖ ከአዋሳ ወደ ሆሳና ከተማ እስር ቤት ተዘዋውሮ እዛ ጋር ሆኖ እንግዲህ ዮኒም መጥቶ ነበረ። የእሱ ጊዜ ስላልሆነ ዮኒም እንኳን ደርሶ አልጠየቀውም ማለት ነው። የእሱ ጊዜና ሰዓቱ መቼ ነበረ? አሁን ነበር፣ ዘንድሮ ነበር፣ 2017 ነበረና እግዚአብሔር ክብሩን ይውሰድ። እስቲ እንመልከት።
ከዛ በኋላ 2000 ስንት ላይ ተፈተውኝ እኔ ኮሮና ገብቶ መሀል ላይ የፌዴራል ቀጠሮ እንደምታውቀው በጣም ከባድ ነው። ከሆሳዕና ድጋሚ ወደ ሶዶ በታተኑ። ሶዶ ላይ ያለው ቀጠሮ ሊደርስ ሲል 7 ወር እንግዲህ አንድ ቀጠሮ ኮሮና ገባ ተብሎ ድጋሚ ሆሳዕና መልሶን 2 አመት ከ8 ወር ካሰሩኝ በኋላ እኔና ከንቲባው ሌሎቹ ተፈረደባቸው፣ ነጻ ተባልን። ከ2 አመት ከ8 ወር በኋላ ስወጣ ታሪክ ተቀይሯል። ከኔ ጋር batch የነበሩ ልጆች እንዳለ ሊመረቁ ነው። የሚለቀቀው ፎቶ እንዳለ የምረቃ ነው። Psychologically በጣም ተጎዳሁና ትምህርቴንም ለመቀጠል አስቤ ነበር። ያው እችል ነበረ፣ ግን psychologically ከኔ ጋር የተማሩ የነበሩ ልጆች graduate ሊያደርጉ እኔን እንደገና ከሶስተኛ ዓመት ከኔ በኋላ ከገቡ batch ኦች ጋር መማር ምንም በማላውቀው ታስሬ ይሄ ሁሉ መከራ አይቼ mother ሁሉ ተንከራታ ምናምን አእምሮዬን ነካኝና ሌላ ታሪክ ውስጥ ያው በደንብ የሐዋሳ ልጆች ያውቁኛል። ከተማውም አስጨነቁ።
ሴጣን እንግዲህ ያው በጥቂት ነገር ይገባና የልጆቹን አይምሮ ይቆጣጠራል ማለት ነው። ስራ ሁሉ የፈረሰ ይሁን። እንግዲህ እሱ እስር ቤት ከገባ በኋላ ያው ከሱ ጋር አብሮ የነበሩ ተማሪዎች ሊመረቁ ተዘጋጅቷል። በዛ ሰዓት ላይ እሱ እንግዲህ እናቱም ተቸግራ ካሳደገች ከዛ ቦታ ላይ ካደረሰች በኋላ እንግዲህ ይሄ ሁሉ አይተው እሱ ያው በጭንቀት እንትና በጭንቀት ጭንቅላቱ ተመታ ማለት ነው። እና በጣም ከባድ ነው። ያው የሴጣን ሴራ ነው እንግዲህ በጭንቀት ስትጨነቁ ስታስቡ ሴጣን የተለያየ ነገር ነው አምጥቶ የምናገረው እና እግዚአብሔር ግን መልካም ነው። ዛሬ አዲስ እድል ሰጥቶት ይኸው ቆሞ የእግዚአብሔርን ክብር ታላቅነቱን እያወራ ይገኛል፣ እየመሰከረ ይገኛል በአፉ በአንደበቱ ማለት ነው። እንግዲህ እስትንፋስ ያላችሁ ሁሉ እግዚአብሔርን አመስግኑ እንደሚባል እኛም እስትንፋስ ያለን እግዚአብሔርን እናመሰግናለን። የዳነን ያመለጠን እናመሰግናለን። ላልዳኑት ላላመለጡት ደግሞ እግዚአብሔርን እንጸልያለን፣ እንማጸናለን። እንደዚሁም ያድናቸዋል፣ ያስመልጣቸዋል ካሉበት ከታሰሩበት እንግዲህ ከሰይጣን እስራት እግዚአብሔር ነጻ ያወጣቸዋል ማለት ነው። እና በጣም ነው የሚገርመው እና በጣም የሚገርም ምስክርነት ነበረ። እስቲ እናቱና ቤተሰቦቹ መጥቶ ደግሞ ምን እንደሚፈጠር አብረን የምንመለከት ይሆናል ማለት ነው።
አደርጋለሁ። ሁሉም እስከ ዛሬ በደልኳችሁ፣ ያስለቀስኳችሁ፣ የጎዳኋችሁ ሐዋሳም ሆነ የትኛውም አካባቢ ያላችሁ ሰዎች ይቅርታ እንድታደርጉልኝ። ከዛ ውጪ በዚህ ህይወት የመኖሬ ምክንያት ብዬ የምጠራት እናቴ ናት። በነገራችን ላይ እናቴ ባትኖር ራሴን አጠፋለሁ ምናምን ብዬ ሁሌ ብዙ ጊዜ ማለት ነው አወራለሁ። ለእኔ መኖር ምክንያት እናቴ ናትና ኑራ እዚህ ጋር የሚሰማትን ነገር አይተው ምናምን ባየው ደስ ይለኛልና።
እንግዲህ በጣም ደስ ይላል። ያው እስከ ዛሬ ድረስ ስላስቸገርኳችሁ፣ ስላጠፋሁት ሁሉ እንግዲህ የአገሬ ሰዎች፣ የሐዋሳ ሰዎች ሁላችሁም ይቅርታ ጠይቀዋል። እንግዲህ ራሴን አጠፋ ነበረ፣ እናቴ ስላለችኝ ነው ራሴን ያላጠፋው ትላል። እንግዲህ ሴጣን በመጀመሪያ የሚያደርገው እንግዲህ ጭንቀትን ያስገባል፣ ሀሳብን ያስገባል። በጭንቀት ትወጣጠራላችሁ። እንግዲህ ምን ትሰራለህ እዚህ ምድር ላይ ምን አለክ፣ ተስፋ የለህም እኮ እያላ ተስፋ ያስቆርጣል። ከዛ በኋላ ራስን አጥፋ አጥፋ እያላ ነው እንግዲህ የሚጎትተው ማለት ነው የሚኮተኩተው። እንግዲህ ስራው የፈረሰ ይሁን። ይሄ ድንቅ ወጣት ለአገራችን እንግዲህ ከሰይጣን እስራት አምልጠው ዛሬ እንግዲህ እየመሰከረ ይገኛል። ለእናቱም ለቤተሰቡም ተርፏል እና ለእግዚአብሔር መንግስት ሆኗል። እግዚአብሔር ክብሩን ይውሰድ። እስቲ እናቱ ስትመጣ ምን ትለዋለች? አብረን እንመልከት።
የት ነው ያለችው እሷ? የት ነው የምትኖረው?
እዚሁ ነው የምንኖረው። በጣም የሚገርም ነገር የመጨረሻ ቀን ስገባ ነው ስልኳን ወስጄ እኔ ጋር ነበረና ስገባ እየጠጣሁ እዚህ ላለመግባት ጥረት እያደረኩ ሲስተር በግድ ነው ይዞኝ የገቡት። ሰክሬ ነው የገቡት። እዚህ ጋር ቆመ መጥቼ ሰላም ብዬ ምናምን።
እሑድ ቀን የመጣ ቀን መጥተህ ሰላም አልከኝ። ግን ጠጥተህ ነበረ?
እየጠጣሁ ካለሁበት ያላቀረብኩት ምክንያት የለም። ቁርስ ቁርስ የለም ይባላል። ስለዚህ ብር አልተዘጋጀውም። በቃ ቀጣይ ዙር ገባለሁ ስላል ሲስተር አለች እዚህ በጣም የምትወደኝ እህቴ የጌታ ሰው ናት። ማዘር ትቆጣኛለች እንደዚህ እንደዚህ ስልኳ የማዘር እኔ ጋር ነበረ። እሱንም እንትን ብዬ እየጠጣሁ ነበር።
ስልኩ ምን አደረከው?
ጭው ነው በቃ ውስጥ
ሸጥከው?
በህይወቴ ደግሞ የመጀመሪያ ነው ያን ሳደርግ እኔ በነገር
በላሃት ማዘርን ስልኳን?
መጠጥ ማረገውን አላውቅም። እኔ መጠጥ ከጠጣሁ በኋላ አእምሮዬ ምንም አይሰራምና እሷ ጋር እስካሁን አታውቁም።
አንደ ሸጥክባት?
አዎ። እና በጣም ማለት ነው እሷ በእኔ ህይወት ለፍታለች፣ ተሰቃይታለች። የሁሉ ሀገር ስታሰር ማለት ነው እየዞረች እየተንከራ
Love it? Save it. Buy it later on the Amazon app. Download the app.
ጫማው ላይ እየጸለይኩ፣ ካልሲው ላይ እየጸለይኩ፣ ምግቡ ላይ እየጸለይኩ ነው ያስተማርኩት። በእድሜ የቆየው በጸሎት ነው።
ከ8 ዓመቱ ጀምሮ ረዥም ዓመት ነው ያስቸገረሽ ነው።
አዎ፣ ከ8 ዓመት ጀምሮ ምላጭ ከእጁ ማይጠፋ ልጅ፣ ቢላዋ ከቤት አለቀ። የሽንኩርት ቢላዋ።
ለምን?
ሰለች ሰው ሊወጋ ነው። ሰው ሊወጋ መውጋት ማይፈራ መወጋ
አያችሁ ውድ ቤተሰቦቼ፣ ሰይጣን እንግዲህ ስራው ይፍረስና በክርስቶስ ኢየሱስ ስም ስራ የፈረሰ ይሁን። ብዙ እናቶች አርፏሉ፣ ብዙ እናቶች አምልጧሉ። እንግዲህ ውድ ቤተሰቦቼ፣ ውድ ተመልካቾቼ ያው ገብታችሁ መርሲል Worldwide ን መመልከት ትችላላችሁ። የብዙ እናቶች እንባ እየታበሰ ነው። እንግዲህ እግዚአብሔር አስመልጧቸዋል። ብዙ ድንቅ ድንቅ የሆኑ ምስክርነቶች አሉ። ገብታችሁ መመልከት ትችላላችሁ። እንግዲህ ገብታችሁ እግዚአብሔርን ማመስገን ትችላላችሁ። 2017 ላይ ድንቅ ነገር እየሆነ ነው። እንግዲህ በቀጣይ ደግሞ በአዳዲስ ምስክርነቶች በአዳዲስ እመጣላችኋለሁ ማለት ነው። Like፣ share፣ subscribe እያደረጋችሁኝ አበረታቱ። በያላችሁበት ቸር ሰንብቱልኝ። እንግዲህ ገብታችሁ ማርሴል Worldwide ን መመልከት ትችላላችሁ ማለት ነው። ብዙ ምስክርነቶች አሉ። ይኸው እንደምትመለከቱት ማርሴል Worldwide ይኸው መልካም ወጣት 2017 የምለውን ገብታችሁ ተመልከቱ። እንደምትመለከቱት ብዙ ምስክርነቶች፣ ብዙ ወንድሞች፣ ብዙ እህቶች ያመለጡ፣ የዳኑ፣ የተረፉ፣ ለእግዚአብሔር መንግስት የበቁ አሉ። እግዚአብሔር ክብሩን ይውሰድ። ጠቅልለው እንግዲህ ከሰይጣን እስራት ተፈተው ድነው አምልጠው እግዚአብሔርን እያመሰገኑ ቤተሰቦቻቸው እግዚአብሔርን እያመሰገኑ እያከበሩ ይገኛሉ። እናንተም ገብታችሁ ተባረኩበት። እናንተም ገብታችሁ እግዚአብሔርን አመስግኑ። በዚች ቀን ላይ ያላመለጣችሁ፣ ያልዳናችሁ፣ ያልተረፋችሁ እንግዲህ እግዚአብሔር አምላክ ያው ለዘላለም ያድናል። ኑ ወደ ኢየሱስ፣ ኑ ወደ ጌታ። ጌታ ኢየሱስ ክርስቶስ ለዘላለም ያድናል። በያላችሁበት ቸር ሰንብቱልኝ። እጅግ በጣም ከልቤ አመሰግናችኋለሁ። ቪዲዮ እንዲደርስላችሁ እንግዲህ የደውል ምልክቷን በመጫን like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑልኝ እላችኋለሁ። ወዳችኋለሁ። በያላችሁበት ቸር ሰንብቱ። መልካም ቀን ይሁንላችሁ።